ንዕሰሰኔ ዙርያ ድሕሽኪ ወይ ሽፈን ምረፅ ሓፍተይ።
هنيجي عشان سياحية عندنا خريف نفر شوفوا كيف جميل خريف مطر or ዝናብ بالإثيوبيا نسمو ዝናብ rain. واجد زين هذا وقتي. Oh my God, هذا time نفس إثيوبيا same same هذا 3 شهور كامل مطر.
شوفوا معي.
من عند شوفوا ዝናብ For خريف مطر ماي.
حلو.
اسمع صوت مال مطر واجد زين، صوته حلو كتير مرة. عجبني عجبني مرة. أنا وقت بيصور. Oh my goodness. የሀገሬ ሰዎች ድምጽ በጣም ነው የሚያምረው። የዝናብ ድምጽ እና የአቦይ ድምጽ በጣም ደስ ይል እና በስቦስ እየመታኝ ነው ውሃ ማለት ነው። ተፈጥሮ ውሃ እንደ ጸበል ስለሆነ በጊዜው ክረምት ነበረ። በነገራችን ላይ የነበርኩበት አንደኛው በጣም ትልቅ ነው። ሁለተኛው ደግሞ ቆንጆ ነበረ እንትኑ ማለት ነው። ግን ዝናብ ሲመጣ ወይም ንፋስ ሲሆን ይበላሽበታል። ይኸውላችሁ እኔ ወደ ላይ
كيف جميل حلو السعادة سلالة.
ማለት ነው። አረብኛም
شوف كيف حلوة.
ትንሽ ትንሽ ትግርኛ
مطر كتير.
ብዬ ነው።
شوفوا جيراننا، انتم يمكن تشوفوا انتم دخل بيت. انا ما في نوم، انا اصور بس. شوف بس مطر كذا. شوف جيراننا كيف حلو.
تمام.
كيف زين زين زين.
بعدين ይህ ጎረቤት ነው። ከዛ ይሄ ታች ያለ ቤት የሰራተኛ ወንድ ነው መሰለኝ። ብዙ እዚህ የነበርኩበት ሀገር በጣም እንትን ነው፣ ብዙ ጎረቤት አይካሄድም family ካልሆነ በስተቀር። ግን በጣም ያምራል። ጸጥ ያለ ነው፣ ምንም ነገር
شوفوا سيارة سيارة. أنا استحيل إذا أشوف سيارة، أنا مرة استحيل. شفت صديقتي ماما، هذه بيت صديقتي ماما. ممكن تشوفيني دخل يوتيوب مالنا. شوفوا بيتكم كيف جميل. شوفوا جيراننا وين، شوف منطقتنا حلوة.
በጣም ነው የወደድኩት ማርያምን። ለመጀመሪያ ጊዜ ነው ላይ በነገራችን ላይ ቪዲዮ ከከፈትኩ ጀምሬ ነው እንደዚህ መቅረጽ የጀመርኩት።
ምን የማያልፍ ነገር አለ? እኛ ያሉት የሚያልፉ ምን የማያልፍ ነገር አለ? እኛ ያሉት የሚያልፉ ያለፉትም ያለፉ አይመስለንም። እግዚአብሔር ግን በዙፋኑ ላይ ሆኖ ሁሉን የሚያሳልፍ ጌታ ነው። ቀኑን ወስዶ ጨለማን ያመጣ ጨለማን ወስዶ ቀንን ያመጣል። በጋውን ወስዶ ክረምትን ያመጣ ክረምቱን ደግሞ ወስዶ በጋን ያመጣል። የውርደት ዘመን በክብር ዘመን ይተካል። የማጣት ዘመን በማግኘት ዘመን ይተካል።
ነው። ከዛ ከጓደኛዬ ኬንያዊት ወጣን ወደ ውጭ እንድናይ ማለት ነው በወቅቱ እና በጣም ያምር ነበረ። ከዛ በቃ ደስ ይላል። የላችሁ ሰፈራችን በጣም ነው የሚያምረው። ወደ መሀል አልሄድንም ግን ስቀርጥ ራሱ ማለት ነው። በአረብ ሀገር ያው የታወቀ ነው። በብዛት በእግር የሚሄድ ሰው አታይምና መኪና ላይ ሲያዩ ምናምን ትንሽ እንትን እንላለን። ግን ያው ለዩቲዩብ እስከሆነ ድረስ ለመስታወሻ እስከሆነ ድረስ እንደዚህ እየቀረጥን ሄደን ማለት ነው። أنا حبيتكم كتير السعادة السلالة عمان مرة. شوفوا منطقتكم أنا حبيته مرة እና የአገሬ ሰዎች ያላቸው በጣም ነው የሚያምረው። ማርያምን እኔ ግርም ነው የሚለኝ፣ በየመንገዱ በየቤታችሁ መኪና የሌለበት ቤት የለም። ቤታችሁ ጽድት ያለ ነው። እንደውም ክረምት ስለሆነ ከዛ ባዶ ባዶ፣ ይህ አሁን የሚታይ ለስፖርት እየተሰራ መንገድ ነውና ከዛ ክረምት እንደዚህ ሲሆን የሆነ ሳር ይበቅልበታል። ይህ የሚታየው ባዶ ነገር ክረምት ስፖርት በጣም ረጅም ነው። አንድ ሰዓት ነው የሚፈጀው ርዝመቱ ማለት ነው። የእግር የስፖርት እንትን አለና መሄጃ ብዙ ነው። በየአካባቢ በየሰፈሩ አለ እንደዚህ ማለት ነው። እንደውም ሌላ ቪዲዮ የቀረጥኩ እንደዚህ ስፖርት ምናምን መስራት ከ2024 ነው ካሁን የጀመርነው መቅረጥና ግን በጣም ነው የሚያምር የላችሁ መንገዱ። አሁን ወደ በኢትዮጵያ ወደ 2 ሰዓት ምናምን ነበረ ስንቀርጥ ማለት ነው። እና በጣም ነው የሚያምረው መብራት ራስ በጣም ነው የሚያምረው በጣም ማለት ነው። ይህ በጣም መሀል መሀል ላይ አይደለም። ይሄ መሀልማ በጣም ነው የበለጠ የሚያምረው። ይህ ትንሽዬ ወጣ ያለ ነው ከመሀሉ ማለት ነው፣ ከ center ኡ። እና የላችሁ ሎግ በጣም ነው የወደድኩት፣ See me I see you የሚል ማለት ነው። ከዛ ሄድን ሄድን ሄድንና ላራ፣ if you see, maybe you see this video, send, share, like, subscribe, because you talk English, me talk little, okay, but this እና የሀገሬ ሰዎች የላችሁ እንትን ነው፣ አስፋልት ምናምን በስህተት ነው የቀረጥኩት፣ ግን ይሁን። ከዛ ሄድን በእግርና በጣም ረጅም ጉዞ ነው የሄድነው። ለቪዲዮ ለመቅረጽ ስለሆነ እንጂ ሰዎቻችን እኮ በጣም ይወስዱናል የትም ቦታ በወቅቱ ማለት ነው። በጣም የዋሆች family ነበሩ። ያው እኔ ነበሩ እያልኩ ሳወራ ቪዲዮ ቀርጬው አስቀምጨው ነበረ። ከዛ record ማደርገው በሌላ ቀንና record ኡ save ሳደርገውና ሲቀርጠውና ሲናገረው በተለያየ ቀን ስለሆነ ነው እንደዛ ሚለውና እያየሁትም ይገባኛል። እንደውም ድምጽ ሌላ ነበረ፣ የመኪና ድምጽ፣ የእኛ ድምጽ እየቀለድን ምናምን ነበረን። ግን ለጊዜው አሁን በቃ ከዚህ ማለት ነው፣ ከዚህ በኋላ የሆነ ሱቅ ገባን። ከዛ ትንሽ የሆነ እቃ ገዝተን፣ የሚያስፈልገን እቃ ገዛዝተን፣ እንደ ኤሌክትሮኒክስ፣ ብሉቱዝ ምናምን ገዝተን ከዛ ሁለት market ገባን ማለት ነው። ቅርብ ለቅርብ ናቸው። ማርያምን በጣም እኔ አደንቃለሁ። ቅርብ ለቅርብ አለ ማለት ነው። ሱፐር ማርኬት ጋላሪ and ኒስቶ የሚባሉ በጣም ትላልቆች company በተለያየ branch አላቸው ማለት ነው ሱቆቹ። እና branch የሆነ ስም የሆነ name የሆነ ሱቅ ካለ ሌላም አለ branch branch ኡ ማለት ነው። አሁን እኔ የኖርኩበት ከባቢ በጣም name ብዙ name ኦች አሉ። አልሰዓዳ፣ አልሰላላ፣ አልሰዓዳ፣ አውቀጠ፣ ሰሐኖች፣ ሰላላ፣ ጣቃ፣ ሰላላ፣ ኢስም ሰላላ፣ በቃ center እንደዛ እንደዛ የሚባሉ አሉ። Name ማለት ነው። ልክ እንደ አዲስ አበባ፣ አዲስ አበባ ብዙ መንጥቃሎች ማለት ነው። ከዛ ሱፐር ማርኬት ይህ እዚህ ገባን ማለት ነው። እያፈርን ነበር ምናምን። እኔ ሰው እንዳይገባ በጣም እጠነቀቃለሁ። آسف يمكن في نفر شوية ما في زيادة يعني ما في وضع يعني صورة لا آسف يمكن شوف صورة أنا ما حبيت هذا لما تمام እና የሀገሬ ሰዎች ከዛ ላራ ክላራ ትባላለች በነገራችን ላይ my friend ኬንያ። Okay, بعدين ወጣን ማለት ነው። የጋላሪ አልቀረጥንም በወቅቱ፣ ጋላሪ የሚባል market ገብተን ነበረ ግን አልቀረጥኩም። ከዛ ወጣንና ትንሽ መንገድ ተጉዘን ደግሞ ከዛ መንገድ ላይ እየቀረጥን እየቀረጥን ሄድን ማለት ነው። በጣም ሰፈር ለሰፈር ማርያምን ያላያችሁ ያልወጣችሁ አጋጣሚ የምታይን ካላችሁ ማለት ነው። ይህ ሰፈር በቃ ከ10 አመት በኋላ ነው እኔ መውጣት እንደዚህ በእግርም፣ ያው እች ጓደኛዬም በቅርብ ቀን ስለሆነ ስለመጣች፣ እኔ ከኖርኩ ከብዙ አመታት በኋላ ነው የመጣች ማለት ነው። ድሮ ጀምራ ብትመጣልኝማ አብረን እንደዚህ እየዞርን እናውቀው ነበረ ሁሉ አካባቢና በእግር walk በጣም ነው ደስ የሚለው። አያስፈራም። ሁለት ስትሆን ደግሞ አያስፈራም። እና ያው ይሄ አዲስ ሰፈር ነው መሰለኝ። ከዛ እንዴ ይሄ ሁሉ አመት ተቀምጬ እኔ ሳላየው ምናምን እያልኩ ቆጨኝ ነበረ። ከዛ እየሄድን በቃ እንደዚህ style ኡ እንደዚህ ነው፣ ሁሉ መንገድ መንገድ አለውና ከዛ በነገራችን ላይ መጀመሪያ አብረን አንድ ቤት ነበርና ከዛ የእሷ ሰዎች የማሚ ወንድሟ ነበረና ሌላ ቤት አዲስ ሰርተው ከዛ ሄዱ። ከዛ ወደ እነሱ ቤት ነው የሄድን ያለ ነው። ከዛ ወደ እኔ ሲመለስ ወደ ነበርኩበት ቤት ደግሞ በመኪና ይመልሱኛል ማለት ነው። ማታ ስለሆነ በእግር ስለማይቻል ማለት ነው። ከዛ በቃ እየሄድን እየተጓዝን እያያችሁ ሰፈሩ በጣም ነው የሚያምረው። በጣም ማለት ነው ቤቱ አሰራራው ምናምን ያው ጨለም ያለ ይመስላል አይደለ? ገና አምፑል ምናምን ሊተከልበት ስለሚችል ግን በጣም እንደዚህ ሲሆን ቆንጆ ነው። Style መሀል ከተማ ላይ ነው፣ መብራት በመብራት እንጂ እዚህ ትንሽዬ እንትን ስላለ ማለት ነው። ወጣ ያለም አይደለም፣ መሀልም አይደለም፣ መካከለኛ ስለሆነ ማለት ነው። ግን የቤቱ አሰራር እኔ በጣም ነው የምወደው። የኦማን የሰላላ ኦማን style house مرة love مرة حبيته። የሀገሬ ሰዎች እንዲሰሙኝ ከሆነ አጋጣሚ እንዲሰሙ ስለሚችሉ እኔ በአንድ ለቋ ወይ ቋንቋ ማድረግ እፈልጋለሁ። ግን ያው አንዳንዴ mix እያደረኩት ትግርኛም፣ አረብኛም፣ አማርኛም እያስገባሁ፣ እንግሊዘኛ እያስገባሁት የሚመለከተው እንዲሰማኝ ማለት ነው። እኔ international ቢሆን የሁሉ ዓለም አንድ ቋንቋ ቢኖርም ጥሩ ነበረ። ከምር world language እንግሊዝ world language አይደለም በነገራችን ላይ፣ ምክንያቱ እና አሁን ከስንት ሰዓት ጉዞ በኋላ ቤት ደረስን ማለት ነው። የማሚ ወንድሟ ቤት ነው ማለት ነው። እየላች the last finish ንሕና።